ሰሓባ፣ የሰሓቦች ታሪክ፣ ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ ክፍል 1። የህይወት ታሪኩ ለሰው ልጅ ክብር ነው። የመስዋዕትነት ጽኑ እምነት ተምሳሌት ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ።
መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረግን አትርሱ። ነባሮች share፣ like፣ comment ማድረግን አትርሱ እያልኩኝ ኢንሻአላህ ዛሬም እንደተለመደው ሀያቱ ሰሃባ፣ የሰሃቦች ታሪክ፣ የዛሬው ባለ ታሪካችን ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ። ሙስዓብ ኢብኑ ዑመይር ረዲየላሁ አንሁ ክፍል 1። የህይወት ታሪክ ለሰው ልጅ ክብር ነው። የመጽዋዕትነት ጽኑ እምነት ተምሳሌት ነው። የሙስዓብ ኢብኑ ዑመይር ረዲየላሁ አንሁ የእስላም ጉዞ። ዑመይር በባህር ሰላጤዋ እምብርት መካ የሁሉ ማረፊያ በሆነው በኢብራሂም የተገነባው ቤት ካባን ቤት ከበው ከሚኖሩ ከበርቴዎች መካከል አንዱ ነው። ስልጣንና ሀብት የነበረው ታዲያ ደስታና ጨዋታ በከበባት በአንዷ ሌሊት የመካ ከበርቴዎች ሳቅና ፈይታ ወደሚንጣት ቤት ተፈጠኑ። ሳቅና ደስታ ወደሚንጣት ቤት ተፋጠኑ። ይህ ሁሉ ታዲያ ዑመይርና ኸናስ ብንት ማሊክ የተባለችውን ባለቤቱን እንኳን ደስ ያላችሁ ለማለት ነበር። አላህ አዲስ ልጅ በመስጠቱ ከችሮታው ዋለላቸው። ሙስዓብን መልከ መልካሙን ሙስዓብ የቁረይሽ ህያው ጌጥ። ወራቶች ተፈተለኩ፣ ዓመታት ነጎዱ። ሙስዓብ ከተፈነሰ ታዲያ በእያንዳንዱ የህይወት እርከኖቹ ላይ ምቾትና ተድላ አብረውት ነበሩ። ከወላጆቹ በኩል የእንክብካቤው ብዛት ምንም እስከማይቀር ድረስ ነበር። በተለይ እናቱ ከሌሎች ከበርቴ ባልንጀሮቿ ልጆች ጎልቶ እንዲታይ ለውጫዊ ገጽታው ከፍተኛ መዋዕለ ንዋይ ታፈስ ነበር። መካ ላይ የወንድ ውበት ሲነሳ ግንባር ቀደም ነበር። ገጽታው ለእይታ ማራኪና ቆንጆ ነበር። ሙስዓብ በመካ ጎዳናዎችና መንገዶች ጠርዞች ካለፉ እርሱን ለማየት ቆነጃጅቶች፣ ውበት አድናቂዎች አንገት ይመዘዛል። ሙስዓብ ሁሌ ደስተኛና ፈገግታ የማይለየው ለጋ ወጣት ነበር። ከእድሜው ለጋነትና ውብ ገጽታ የተነሳ የስብሰባዎችና ጠሪዎች ጌጥ ነበር። ውበትና የአእምሮ ብስለት የሸፈኑት ልቦቹ የተዘጉ በሮችን ይከፍቱ ነበር። ወራቶች ጉዟቸውን ቀጥለዋል። ዓመታቶችም ቅብብሎሽን አፍጡፈውታል። የሙስዓብ የህይወት አሽከርካሪነት ቀጥሏል። ህመም፣ ጭንቀትና ችግርን ፈጽሞ አያውቃቸውም። ነገር ግን የሙስዓብ እናት ከቅርብ ጊዜ ወዲህ ሁሌም የጥልቅ አስተሳሰብን ፋና ታያለች። ከብሩህ ፊት ላይ ጥንካሬና ቆራጥነትን ታነባለች። ቢሆንም ግን የዚህ ጥንካሬ ምንጩ ርቋታል። እናት የልጇን ውስጥ የማንበብ ችሎታ ቢኖራትም ይህ ግን ተሳናት። ቀናት ወደፊት አንድ ሲሉ የሙስዓብ ጥንካሬ ይፈጥናል። ዛሬ ያለበት ላይ ሆኖ ያለፈ ቀናቱን ያሳስባቸዋል። ያለፉ ቀናቱን ሲያስባቸው አሰልቺ ህልሞችና ቅዠት ሆነውበታል። ከዕለታት አንድ ቀን ይህ ወጣት ሰዎች ከታማኙ ሙሐመድ ሰምተው የሚያወሩትን ይሰማል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ እርሳቸውን አበሳሪና አስጠንቃቂ አድርጎ እንደላካቸው፣ ወደ ብቸኛው ተመላኪ አንድነት ተጣሪ እንደሆኑ ይናገራሉ። መካ ከተማ ነግቶ በመሸ ቁጥር ጭንቀትና ጉዳዩ ሙሐመድና እስላም ከሆኑ ሰንብተዋል። ታዲያ ይህ በምቾት ክልል ውስጥ ያለው መልከ መልካሙ ሙስዓብ የዚህን ወሬ ዱካ ከሌሎች በተለየ መልኩ አፈንፍኖ ነበር የሚሰማው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ተከታታዮቻቸው ጋር በመሆን የቁረይሽ ረብሻና ማደናቆር ራቅ ብለው ሶፋ ተራራ ስር በሚገኘው አርቀም ቤት ውስጥ እንደሚሰባሰቡ ሰማ። አላርቀም የማየትና እርጋታ ናፍቆት እየቀደመው ወደ አርቀም ቤት አመራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው ቁርአንን ያነቡላቸዋል።
ቀጥሎም ለታላቁ አላህ ይሰግዳሉ። ኢማን በሙስዓብ ልብ ውስጥ ቦታውን ሲይዝ አልቆየም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልቦና ተንቆርቁሮ በከናፍሮቻቸው መሃል የሚወጣው የቁርአን ብርሃናማ መልእክት ወደሚሰማው ጆሯቸውና ወደሚያስተነትነው ህሊናቸው ይፈሳል። በዚህ ምሽት ታዲያ የሙስዓብ ልቦና ተረፍታ፣ የሙስዓብ ልቦና ተረታ። አንዳች ነገር ካቆመበት ቦታ ፈንቅል አድርጎ ያላሰበው የደስታ ስሜት ሊያበራው ቀረበ። ድንገት ነቢዩ መሐመድ ዘንድ ተጠጋ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቀኝ እጃቸው የሙስዓብን ደረት ዳበሱት። እርግጥ የእርሱ እርጋታ ጥልቅ ነበር። በአይን እርግብግብታ ቅጽበት የጥበብ ጥግ ከዕድሜው በላይ ተላበሰ። የዘመናትን የጉዞ መስመር ሊቀይር ታጨ። እናት ልጇን በሐሳብ ዱካ ትከታተለው ጀመር። ተፈታተነችው። ልጅ ግን እርጋታው ይጨምራል። ሙስዓብ ኢብኑ ጦልሓ አልሂዳ ለእናቱ ኢስላምን እንድትቀበል ሲነግራት ብዙም አልቆዩም። በእርግጥ ኡስማን ሙስዓብ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይነት ስግደት ሲሰግድ አይቶት ነበር። ሙስዓብ ጥቅልል ብሎ ዳሩል አርቀም ቤት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ውስጥ ኢስላምን በድብቅ ያስተማሩበት የመጀመሪያው ቤት ነው ገባ። በኢስላማዊ ጥሪ ታሪክና ሕይወት ውስጥ ህያው ቅርስ ወደ ሆነችው ቤት በወቅቱ በሙስሊሞች ጉልበት ላይ ተጨማሪ ኃይል ሆነ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስላማዊ ጥሪ ከደሙ ተዋህደች። እምነቱን በማንነቱ ላይ ከታች ወደ ላይ ካበው። ከማመኑ በፊት የነበረበትን ህሊናዊ ጨለማ የኋሊት ቃኘው። አሁን ስላለበት እስላማዊ ብርሃንና ጠንካራ ነፃ ተከታዮቹን አስተነተነ። የሙስዓብ እስላምን መቀበል ትልቅ ስደት ነበረ። ሙስዓብ የመጀመሪያውን ስደት ያደረገው ከምድረ ብልጭልጮችና ጌጦች ወደ አላህና መልእክተኛው ነበር። የጥልቅ ለውጡ ሚስጥሩም ይኸው ነበር። መካ ውስጥ የእስላም ሕፃን ግንባታ አንድ ጡብ ለመሆን በቃ። ሙስዓብ እስላምን ከመቀበሉ ጋር ተያይዘው ከእናቱ በስተቀር ምድር ላይ የሚፈራው ኃይል አልነበረም። የእናቱ ነገር ግን አሳሰበው። አላህ በጉዳዩ ላይ ፍርዱን እስኪያመጣ ድረስ እስላምን መቀበልን መደበቅ እንዳለበት ወሰነ።